በእሳት ላይ ነዳጅ የጨመረው የሶማሊያ መግለጫ፣ ለኢትዮጵያ የተሰጠው ወደብ ጥያቄ ተነሳበት። የሶማሊያ ወላዋይነትና የማይጨበጥ ጉዞ አሁንም ቀጥሏል። ትናንት አዲስ መግለጫ፣ ዛሬ ሌላ መግለጫ፣ ነገ ደግሞ ሌላ መግለጫ። በቃ ሶማሊያ የምታደርገውን ሁሉ የምታውቅ አይመስልም። በየሀገራቱ እየዞረች አዳዲስ ሀሳቦችን ይዛ በድንገት ትከሰታለች። ከዚያም ቀጠናውን ታምሰዋለች። ወዲያው ደግሞ የለኮሰችው እሳት ራሷን ሊፈጃት እንደሚችል ስትረዳ አማልዱኝ ብላ እንደ ቱርክ አይነት ሀገራት ጋር ሄዳ ትማጸናለች። በጥቅሉ የሶማሊያ ጉዳይ ለፍርድ የቸገረ ከሆነ ሰነባብቷል። በአንድ አፍ ሁለት ምላስ መሆንን መርጣለች። አሁን ደግሞ ለኢትዮጵያ በቀይ ባህር በኩል ለንግድ የሚሆን ወደብ ልትሰጥ ነው መባሉ ፍጹም ሐሰት ነው፣ ሶማሊያ ሉዓላዊነቷን ታስጠብቃለች ብለዋል። ሶማሊያ ሉዓላዊነቷን የምታስጠብቀው ለኢትዮጵያ የባህር በሩን በቀይ ባህር በኩል ስለሰጠች ነው። ይህንንስ ነገር ከኤርትራ ጋር ከተወያየች በኋላ መናገርን ለምን መረጠች? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ሶማሊያ ፈርሳለች ይላሉ አቶ አብዱል መሐመድ። Failed state ናት ማለታቸው ነው። ሶማሊያ በአምስት ፌዴራላዊ ግዛቶች ተከፋፍላ የየራሳቸው አለቆች የሆኑ ጎሳዎች የሚገዟት ሀገር ነች። የሚገርመው የፌዴራል ግዛቶቹ ድንበር ከአገሪቱ ድንበር በላይ የተጠበቀ ነው። አንዱ በአንዱ ላይ ድርሽ አይልም። ሞቃዲሾ ያለውን ሐሰን ሼክ መሐመድንማ እርሱት። ታዲያ እነዚህ የፌዴራል ግዛቶች በአገሪቱ ፓርላማ ውሳኔ ላይ የራሳቸው ድምፅ አላቸው። የእከሌ ከእከሌ ይበልጣል የሚባል የለም። ሁሉም ይናገራል፣ ሁሉም መሰማት አለበት። እናም የሞቃዲሾ መንግስት የኢትዮጵያ ወታደር ይውጣ ሲል እንዴት ሲደረግ ሲሉ በርካታ የግዛቷ አካሎች ሲቃወሟት ነበር። ይህ ነገር ወዴት እያመራ ነው ብላ ስለሰጋች በቱርክ ከኢትዮጵያ ጋር ስምምነት መፈጸሙን መረጠች። ታዲያ መልሳ ሌላ ቀውስ ልትፈጥር ወደ ኤርትራ እየበረረች ሄደች። ከዚያም በኋላ የተቀዣበረና ወጥነት የሌለው ሀሳብ ያዘለ መግለጫን ሰጠች። ኢትዮጵያ በስምምነቱ መሰረት ከሶማሊያ የወደብ አቅርቦት ይኖራታል ተብሏል። በዚህም መሰረት ሶማሊያ ለኢትዮጵያ ወደብ ልትሰጣት ተስማምታለች። የኢትዮጵያ ወደብ የማግኘት ሁኔታ በምን መልኩ ይወሰናል የሚለው ገና በዝርዝር ሁለቱ ሀገራት የሚስማሙበት ነው የሚሆነው። ታዲያ ሶማሊያ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ በራሷ ሰዎች በኩል የተዛባ መረጃ እንዲወጣ ታደርግና መልሳ ይህንን ነገር እኔ አላልኩም የሐሰተኞች ቅዠት ነው ሲሉ መልሰው ይጮሃሉ። በእርግጥ ኢትዮጵያ ከቱርኩ ስምምነት በኋላ በብዙ ተጠቃሚ ትሆናለች እየተባለ ነበር። የመጀመሪያው ኢትዮጵያ ከሚደርስባት የዲፕሎማሲ ጫና እፎይታን ታገኛለች የሚል ነው። የሀገርነት ዓለም አቀፍ እውቅና ከሌላት ሶማሌላንድ ጋር የወደብ ስምምነት ማድረጓ በርካታ ዲፕሎማሲያዊ ጫናዎችን እንድታስተናግድ መሆኗ ይታወቃል። በዚያ ላይ ስምምነቱም በዓለም አቀፍ ሕግ መሰረት አይጸናም ነበር። በመሆኑም አሁን ከሶማሊያ ጋር ይህንን ስምምነት በቱርክ አማካኝነት መስማማቷ ከአሜሪካ፣ የአውሮፓ ህብረት፣ አፍሪካ ህብረትና ኢጋድ ጭምር በርካታ አድናቆትንና ማበረታቻዎችን እያገኘች ትገኛለች። በመሆኑም ይህ ስምምነት ለኢትዮጵያ የዲፕሎማሲ መሻሻል ትልቅ አስተዋጽኦ አለው። እናም አሁን ሶማሊያ በዚህ ልክ መቀዣበር ውስጥ ብትገባም ወደቡን መስጠቷ ግን የማይቀር እንደሆነ ግልጽ ነው። ምክንያቱም አሜሪካም ሆነች ሌሎች ሀያላን ሀገራት በቀይ ባህር ያለው ሁኔታ ለነሱም አስጊ ስለሆነ ምንም ነገር ኮሽ እንዲል አይፈልጉም። ለዚህም ሶማሊያ ከኤርትራ አይነቱ ለሰላም ካልቆሙ ሀገራት ጋር እየተመካከረች ችግር የሚፈጥሩ ሀሳቦችን ማንጸባረቅ የምትቀጥል ከሆነ ለሷም አደገኛ እንደሚሆንባት የቀጠናው ተንታኞች እያነሱ ነው። ሶማሊያ በቀይ ባህር ዳርቻዋ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ገልጸዋል። የውጭ ጉዳይ ሚኒስትሩ የተሰራጨው መረጃ ሐሰት ነው ሲሉ አረጋግጠው ፍጹም መሰረት የለውም ሲሉ ሐሙስ ታህሳስ 17 2017 ዓ.ም በኤክስ ገጻቸው ላይ አስፍረዋል። ሚኒስትሩ በዚሁ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በአገራዊ ጉዳዮች ላይ ግልጽነትን ለማስፈን ምንጊዜም ቁርጠኛ ናት ብለዋል። የኢትዮጵያንና የሶማሊያን ቁርሾ እልባት ያስገኘው የአንካራው ስምምነትን ተከትሎ ሶማሊያ ለኢትዮጵያ የንግድ የባህር በር በቀይ ባህር በኩል ሰጥታለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት። ሚኒስትሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነ እና በሶማሊያ ሉዓላዊ ግዛት ስር የሚቆይ ይሆናል ማለታቸውን አንዳንድ ሚዲያዎች ዘግበው ነበር።
ከሶማሊያው ሚኒስትር በተጨማሪም በኢትዮጵያ መንግስታዊው የውጭ ጉዳይ የምርምር ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ የአንካራውን ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው ብለዋል። ዳይሬክተሩ በሶማሊያና በኢትዮጵያ መካከል የተፈረመውን የአንካራውን ስምምነት ለኢትዮጵያም ሆነ ለአፍሪካ ቀንድ ያስገኘውን ዘርፈ ብዙ ጥቅም አወድሰዋል። ዳይሬክተሩ ይህንን የተናገሩት የተሻሻለው የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት በሚል በብልጽግና ፓርቲ ዋና ጽሕፈት ቤት በተዘጋጀ የቃለ መጠይቅ መድረክ ላይ መሆኑ በፓርቲው የማህበራዊ ሚዲያ ገጽ ሰፍሯል። ስምምነቱን የተከተለው መግለጫና ከእሱ ጋር የተያያዘው የድርጊት መርሃ ግብር ለአፍሪካ ቀንድ በርካታ ጥቅሞችን ማስገኘቱንም ጠቅሰዋል። ቀጠናዊ የጋራ አጀንዳዎችን ከማምጣት በተጨማሪም ውጥረቶችን በመቀነስና ሰላምን በማጠናከር ረገድ ከፍተኛ ሚና ተጫውቷል ብለዋል። ከዚህም በተጨማሪ ኢትዮጵያ ሕጋዊ ጥያቄ አላት የሚለውን እውቅና እንዲሰጠው አድርጓል ሲሉ አሞካሽተውታል። ከዚህ ባለፈ ኢትዮጵያ ስለ ድንበር አካባቢዎችና ክልሎች ከመናገር ባለፈ በህንድ ውቅያኖስ መዳረሻን መወያየት ያሻገረው ጉዳይ ነው ብለዋል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ አገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በአገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ጣይብ ኤርዶጋን አስታውቀዋል። ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉም እምነታቸውን ገልጸዋል። በነበረን ስብሰባ ላይ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል ኤርዶጋን። በስምምነቱ መሰረት ሁለቱ አገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ አገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ ተስማምተዋል። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመላክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ የአገራቸውን ፍላጎት ገልጸዋል። ጠቅላይ ሚኒስትሩ ጨምረውም ገንቢ ውይይት ኢትዮጵያና ሶማሊያ በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋል። ኤርትራ በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በቅርቡ በቱርክ አደራዳሪነት የተደረሰውን ስምምነት ተከትሎ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ልታቋርጥ እንደምትችል ገልጻለች ሲል ሶማሊያ ጋርዲያን ዘግቧል። ሌላው የሚያስገርመው ደግሞ ሶማሊያ በቱርክ አንካራ ከኢትዮጵያ ጋር ስምምነት መፈጸሟ እንደ ግብጽ ሁሉ ብስጭት ውስጥ የከተታት ኤርትራ ሶማሊያ በዚህ ፍጥነት ከኢትዮጵያ ጋር ስምምነት ላይ መድረሷ ስጋት አሳድሮብኛል ስትል ተናግራ ነበር። ታዲያ የሶማሊያው ሐሰን ሼክና የኤርትራው ኢሳያስ አፈወርቂ ተገናኝተው ከተነጋገሩ በኋላ እኔ አላልኩም፣ ፍጹም ሐሰት ነው ሲሉ ሽምጥጥ አድርገዋል። ኤርትራ ከሶማሊያ ጋር ያላትን ግንኙነት ልታቋርጥ እንደምትችል የኤርትራው የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች አማካሪ አብዱልቃድር እንድሪስ ለቢቢሲ ገልጸዋል በማለት ሶማሊያ ጋርዲያን ዘግቦት ነበር። ቢቢሲ ሶማሌ እንደዘገበው ከሆነ ደግሞ የአስመራው መንግስት ስምምነቱ በጥድፊያ የተፈጸመና አሻሚ ነው ሲል ነቅፎታል። የኤርትራው የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች አማካሪ አብዱልቃድር እንድሪስ ሶማሊያ እንደ አንድ ሉዓላዊ ሀገር ከውጭ ሀገራት ጋር ዲፕሎማሲያዊ ስምምነቶችን የመፈጸም መብት ቢኖራትም ሶማሊያ በችኮላ ስምምነቱን ትቀበላለች የሚል ሀሳብ በኤርትራ በኩል እንዳልነበረ ገልጸዋል። ኢድሪስ በመቀጠልም የኢትዮጵያ ፍላጎት በሶማሊያ የንግድ ወደብ በማረጋገጥ ላይ ሳይሆን በቀይ ባህር ዳር ወታደራዊ የባህር ኃይል ምሽግ ማቋቋም ነው ብሏል። ሶማሊያ የኢትዮጵያን እንዲህ አይነት ስትራቴጂካዊ መሰረት ለማግኘት ያነሳችውን ጥያቄ ከተቀበለች ኤርትራ እንደ ትልቅ የደህንነት ስጋት እንደምትቆጥረው በማስጠንቀቅ ይህም ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደገና እንድታጤን ያስገድዳታል ብሏል።
በኢትዮጵያና በሶማሊያ መካከል የተደረገው ስምምነት በቱርክ ግፊት በችኮላ የተፈጸመ ስምምነት ነው ያሉ ሲሆን በበርካቶች ዘንድ ሰፊ ቅሬታን ፈጥሯልም ብለዋል። በዚህ በኩል ደግሞ የግብጽ የውጭ ጉዳይ ሚኒስቴር ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ፣ የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ከቀይ ባህር ጋር ከሚዋሰኑ ሀገሮች ውጭ ያሉ ማንኛቸውም ሀገሮች ባህሩን መጠቀማቸው ተቀባይነት የለውም ሲሉ ሰኞ ዕለት በካይሮ ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ወአሊም ፊቂ ጋር ባደረጉት የሁለትዮሽ ውይይት ላይ ተናግረዋል። ሚኒስትሮቹ በውይይታቸው በቅርቡ በሶማሊያና ኢትዮጵያ መካከል በአንካራ አሸማጋይነት የተደረገውን ድርድርን ጨምሮ ቀጠናዊ ጉዳዮች ላይ ተወያይተዋል። ፊቂ እነዚህ ዲፕሎማሲያዊ ጥረቶች በክልሉ ውስጥ ተጨማሪ ብጥብጥን በመመለስ የተሳሉ እንደሆኑ ጠቅሰው ይህም የሁሉንም ፍላጎት ሊያቃጥል የሚችል አደገኛ ፍንዳታ እንዳያጋጥም ተከላክሏል ብለዋል። ውይይቱ ያተኮረው በኢትዮጵያና በሶማሌላንድ መካከል ባሳለፍነው ዓመት የተደረገውን ስምምነት ተከትሎ ባሉ በክልሉ የባህር ላይ ደህንነት ዙሪያ ነው። ፊቂ የሶማሊያ ሉዓላዊነት፣ ነጻነትና የግዛት አንድነት መጠበቅ አስፈላጊ መሆኑን አጽንኦት ሰጥተዋል። ሁለቱ ሚኒስትሮች በካይሮ ያደረጉትን ስብሰባ ያጠናቀቁት የአገሮቹን ትስስር ወደ ሁሉን አቀፍ ስትራቴጂካዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ ፊርማ በማኖር ነው። አሁን ግብጽ በአመጽ እየተናወጠች ነው። አልሲሲ መንበራቸው መንገራገጭ ገጥሞታል። ምናልባትም የግብጽ ዕጣ ፈንታ ምን ሊሆን እንደሚችል መገመት ከባድ ነው። በዚህ በኩል ደግሞ ሶማሊያ እየተቀዣበረች ነው። ይህ አካሄዷ ግን እንደማያዋጣት ግልጽ ነው። ምክንያቱም ግብጽ ከዚህ በኋላ የራሷን ቁስል ታክማለች እንጂ ሶማሊያ የምትባልን ሀገር አታስታውስም። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።